ይህ ቦታ ሲመሰረት በ1969 ዓመተ ምህረት
እዚህ ቦታ ላይ ቅዱስ ሥጋው ክቡር ደሙ ሳይፈተት በፊት ስራው የተቋረጠ አይደለም። በመላእክት ሲጠበቅ ነው የኖረው።
ቦታው ይህ የምታዩት አሁን ይሄ ህንጻ የተአረፈበት ቦታ የቀብር ቦታ ነበር። ቢያንስ ከ100 አጽመ ቅዱሳን በላይ ወጥቶበታል ከዚህ ላይ ማለት ነው።
በዘመኑ የነበሩ ሴቶች ልጆቻቸው ሲታመሙባቸው አባታችን ካረፉበት ቦታ ላይ እስቲ አፈራቸውን እናምጣ ይሉና ለነዚያ ለልጆች ያደርጉላቸው ነበር። ሲያደርጉላቸው ካለ ደዌያቸው ሁሉ ይፈወሳሉ።
ገብረ መንፈስ ቅዱስ ጻድቁ ከግብጽ ወደ ኢትዮጵያ በገቡበት ሰዓት እዚች ቦታ ላይ ያረፉት። እዚች ቦታ ላይ አርፈው ሲነሱ ጸበሉ ከዚህ እንደምታዩት በጽድ የለበሰው ላይ ፈልቋል። ከስሩ ግን አለት ድንጋይ ነው።
ንቁ ሚዲያ አሁን 130 ኪሎ ሜትር ተጉዛችሁ ይህንን ምንም አጋዥ የሌለው ቤተክርስቲያን ለማገዝ ሚዲያን ለማስተላለፍ እገዛ ልታደርጉ በመምጣታችሁ በጣም እናመሰግናለን።
ገብረ መንፈስ ቅዱስ ተገቡ ጀምሮ ይህ ሀገር ይኸው እንደምታዩት ለምለም ነው።
ይህ ህንጻ ቤተክርስቲያን በ2008 ጀምሮ ግንባታው እስካሁን ለ8 ዓመት ሲካሄድ ቆይቷል።
ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ከሀገራቸው ከግብጽ ተነስተው ወደ ሀገረ እግዚአብሔር ኢትዮጵያ በመጡበት ጊዜ ተቀምጠው በተነሱበት ስፍራ ላይ ጸበል ፈልቋል። እመቤታችን ቅድስት ኪዳነ ምሕረት ለወዳጆቿ ለምእመናን ከጥር 21 ቀን እስከ የካቲት 5 ለተከታታይ 15 ቀናት ቤተ መቅደሷ ታንጾ የቃል ኪዳኗ ታቦት ገብቶ ቅዳሴ ቤቷ እንዲከበርና ስመ እግዚአብሔር እንዲጠራ በራእይ የታየችበት ስፍራ ነው። ለመሆኑ ይህ ቦታ የት ይገኛል?
ይስጥልን። በሀገር ውስጥም ሆነ በመላው ዓለም የምትገኙ የተወደዳችሁ የንቁ ሚዲያ ተመልካቾቻችን በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ይህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። አሁን የምንገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን ሸዋ ዞን አሳግርት ወረዳ ወይ ሀገረ ሰላም ጻድቁ አባታችን ገብረ መንፈስ ቅዱስና ባለራዕይዋ ቅድስት ኪዳነ ምሕረት ቤተክርስቲያን ነው። እንግዲህ እዚህ ቦታ ለመድረስ ከመዲናችን ተነስተን 130 ኪሎ ሜትር መጓዝ ይጠበቅብናል ማለት ነው። እንግዲህ እንደምትመለከቱ ይህ ቦታ ከማዶ የምትመለከቱ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ከሀገራቸው ከግብጽ ተነስተው ወደ ቅድስት ሀገር ኢትዮጵያ ሲመጡ የተቀመጡበት ቦታ ነው። እሳቸው እዛ ቦታ ተቀምጠው ሲነሱ የፈለቀ ጸበል በዚያ ቦታ ይገኛል። ይህኛው ደግሞ እንደምትመለከቱት የጻድቁ አባታችን አቡነ ገብረ መንፈስ ቅዱስና ባለራዕይዋ ቅድስት ኪዳነ ምሕረት ቤተክርስቲያን ነው። እንግዲህ ይህ ቦታ ባለራዕይዋ ቅድስት ኪዳነ ምሕረት የተሰኘበት ምክንያት ምንድን ነው የሚለውን በደብሩ ከሚገኙ አገልጋዮች ጋር ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ፣ ተከተሉኝ። በመግቢያችን እንዳስተዋወቅናችሁ ሁሉ ይህ ጥንታዊና ታሪካዊ ቤተክርስቲያን የሚገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን ሸዋ ዞን አሳግርት ወረዳ ልዩ ስሟ ወይ ሀገረ ሰላም በመባል በምትታወቀው የጻድቁ አባታችን አቡነ ገብረ መንፈስ ቅዱስና ባለራዕይዋ ቅድስት ኪዳነ ምሕረት ቤተክርስቲያን ይገኙበታል። ደብሩ የተመሰረተው በ1969 ዓመተ ምህረት ሲሆን ስለዚህ ቤተክርስቲያን አመሰራረት የሚያውቁት ምእመናን እንዲህ ይላሉ።
ስሜ ክፍለ ዘርቀው እባላለሁኝ። የዚህ ስራ ኃላፊነት በአዲስ አበባ ዙሪያ የህንፃው አሰሪ ኮሚቴ ሊቀመንበር ነኝ። የመጀመሪያው ይሄ ቦታ ሲመሰረት በ1969 ዓመተ ምህረት በአባቶች ተመስርቷል እና ገብረ መንፈስ ቅዱስ ጻድቁ መቃኛቸው እዚህ ፊት ለፊት የምታዩት ከዚህ ቆርቆሮ ቤት ተላይ በኩል ነበር መቃኞ የተሰራው። እዛ መቃኞ እያል እየተሰርቶ እያለ ያን ከሰራን በኋላ የኛው ቤተክርስቲያን እንዲሰራ ተደረገ። ይህም ቤተክርስቲያን አባቶች ማንም የአካባቢው ሕዝብና አባቶች ማንም ሳይረዳቸው በራሳቸው ገንዘብ በራሳቸው ጉልበት ይህም ቤተክርስቲያን ሰርተውታል። ይህ ቤተክርስቲያን ተሰርቶ በ1996 ከተሰራ በኋላ በ71 ዓመተ ምህረት እዚህ አካባቢ ላይ ኃይለኛ ዝናብ ጣለ። በረዶና መብረቅ ነጎድጓድ የሆነ ጥሎ ይህን አካባቢውን አጸዳው። ድንጋዩ፣ ጋራው፣ ሸንተረሩ ተናደ። መብረቅ በጣም በየቦታ ላይ ወደቀ። ከዛን ጀምሮ እስካሁን ድረስ ምህረት ነው ያለው። ምንም ነገር የለም፣ ምህረት ነው። ገብረ መንፈስ ቅዱስ ተገቡ ጀምሮ ይህ ሀገር ይኸው እንደምታዩት ለምለም ነው። በዛ ላይ ያለ ለ17 ዓመት መካከል ላይ ዝናብ አልነበረም። ብላጊ ስቷል። እዛ ሀገር ብላጊ አይጥልም፣ ዝናብ አይጥልም። ገበሬው ሰርቶ የሚበላው አላገኘም ነበር። ከዛ በኋላ በ2004 ከጥር 21 ቀን እስከ የካቲት 5 ድረስ ኪዳነ ምሕረት በህልም የተገልጻልኝ መጀመሪያ ማህበር ጽዋቷ እንዲጀመር፣ ከዛ ቤተ ክርስቲያኗ እንዲሰራ፣ የማህበር ቦታው እዚሁ ከእናንተ ጀርባ ይሄ የምታዩት ቅጠሉ ላይ ከእናንተ ጀርባ ማለት ነው። ቤተ ክርስቲያኑ ደግሞ ይሄ ህንጻ የምታዩት ነው። እዚህ ላይ እንዲጀመር ነው። ይህን እንግዲህ እዚህ ቦታ ላይ መጥቼ ምን ይሻላል፣ እንደዚህ ያለ ነገር አለ፣ ምን እናድርግ ብዬ ካህናቱንም ህዝቡንም በመሰብሰብ ለ2 ዓመት ያክል አወያይቻለሁ። ለ2 ዓመት ያክል ስንወያይ ግማሹ አይሆንም፣ እኛ እኮ ቤተክርስቲያን አለን፣ ሌላ ምን ያደርጋል በሚል ውይይት ነበር። መጨረሻ ላይ ግን አንድ ቀን ከዕለታት አንድ ቀን ይህ ቤተክርስቲያን በዚህ ጉዳይ ተሰብስቦ እየተወያዩ ያለ እሳት ተያዘ። ይህ ቤተክርስቲያን የምታዩት የገብረ መንፈስ ቅዱስ ቤተክርስቲያን ማለት ነው። እሳት ተያዘ። እሳት ሲያያዝ ይሄ ነገር እንዴት ነው ኪዳነ ምሕረት አትገባም እያላችሁ ቤተክርስቲያናችን ሊቃጠል ነበር ብለው ካህናቱ ለህዝቡ ተናገረ። ህዝብ ደግሞ የለም እናንተ ናችሁ በታቦት ላይ ታቦት እናመጣለን ብላችሁ ቤተክርስቲያናችን ልታቃጥሉት ነበር የሚል ኃይለኛ ውዝግብ ተፈጠረ።
ከዛ በኋላ አይለም ታቦትና ታቦት የት ሀገር ነው የሚጣለው? አይጣላም። ስለዚህ እናንተ ደግሞ እንደዛ ተብሎ መጨረሻ ላይ ወደ ስምምነት ተደረሰ። ወደ ስምምነት ሲደረስ የኪዳነ ምሕረት ቤት ታቦቷ እንድትገባ ተደረገ። ታቦቷን ከዚህ ከሰበካ ለወረዳ ቤተ ክህነት በማጻፍ ከወረዳ ቤተ ክህነት ደግሞ ለሰሜን ሸዋ ሀገረ ስብከት ደብረ ብርሃን ለአቡነ ኤፍሬም በማሳወቅ ታቦቷ እዚህ ቦታ ላይ እንድትገባ አድርጌያለሁ። ከዛ በኋላ ሁሉም ፈቃደኛ ሆነ። ታቦቷ ገብታ እዚህ ቦታ ላይ በ15 ብላጌ የሌለበትን እኔ እንደ ታሪክ የምነግራችሁ ብላጌ ያጣ አገር ለ17 ዓመት ያክል ብላጌ አጥቶ የነበረ ይህ አካባቢ ይሄ ወነበርና መገዘዝ እሷ ስትገባ ታቦቷ እዚህ ቦታ ላይ ስታርፍ ሌሊቱን ዝናብ ጥሎ አደረ። በ16 ታቦቷን አነገስን። በ17 ሁሉም ገበሬ ተነስቶ አዝመራውን ዘራ። በዛን ሰዓት የሌለውን ገብስ አተር ይዘራ ነበር። የሌለው አተር አምርተው አገቡ። ከዛን ጀምረው ይህ ሀገር የብላጌ አገር ሆኗል። ኪዳነ ምሕረት ከገባ ጀምሮ ማለት ነው። ስለዚህ አሁን እንግዲህ የኪዳነ ምሕረት በዚህ እንጨርሰውና ወደ ገብረ መንፈስ ቅዱስ ቤተክርስቲያን መጀመሪያ አባቶች እዚህ ቦታ ላይ አልነበረም ሲቆረቆር የነበረው። የምታዩት እዛ ማዶ ጋራ ላይ ነበረ። አልፎ ምታች ነበር፣ ደግሞ ወደ ላይም ነበረ። ወደ ሶስት ቦታ ተቆፍሮ ተደልድሎ ገብረ መንፈስ ቅዱስ ቦታ መጥተው ስላረፉባት እዚች የተመረጠችው ቦታ ላይ እንዲሰራ ተደርጎ በአባቶች ጥረት እዚህ ተሰርቶ ደርሷል። ይህ አካባቢ ቀደም ሲል ከእስራኤል ሀገር ድረስ እየመጡ ይችን ወይ የምትባለውን አገር አፈሯን ገብረ መንፈስ ቅዱስ አርፈውባታል፣ የተቀደሰች የቅዱስ ቦታ ስለሆነች አፈሯን መድኃኒተች እያሉ እስከ ውጪ እስራኤል ሀገር ድረስ አፈሩን እየወሰዱ እንደሚጠቀሙበት ከአባቶች ተረድተናል። ጸበላቸውም በዚህ ወረድ ብሎ ነው። ጸበል ቦታ እንሄዳለን፣ እሱንም እንቀርጻለን፣ ታወታላችሁ። ስለዚህ ይህ እንቁ ሚዲያ እዚህ ቦታ ድረስ ከአዲስ አበባ 130 ተጉዞ እዚህ መጥቶ ይህንን እንድንናገር ይህን ታሪካዊ ቦታ ለሀገርና ለውጭ ሀገር እንዲታወቅ ለማድረግ ለተባበረን በጣም እናመሰግናለን። እግዚአብሔር ይስጥልን።
በዚሁ ቦታ የሚያገለግሉት ካህናት ፍቅረ እግዚአብሔር አድሮባቸው የእግዚአብሔር ቸርነትን በመጠባበቅ ብቻ ይገለገላል እንጂ ይሄ ነው የሚባል ደሞዝ እንኳን እንደሌላቸው አንጋፋው አባት እንዲህ ሲሉ ነግረውናል።
ስሜ ቄስ ጌታነህ ኃይለ ሥላሴ ይባላል። የዚሁ የአቡነ ገብረ መንፈስ ቅዱስ ቤተክርስቲያን መሪጌታ ነኝ። በዚች ቅድስት ቤተክርስቲያን ይሄ ቅድስት ቤተክርስቲያን ሳይተከል በፊት አገልግሎቱ የተቋረጠ አይደለም። እዚህ ቦታ ላይ ጸበላቸው አለ፣ አፈራቸው አለ። አቡነ ገብረ መንፈስ ቅዱስ ወደ ምድረ ከብድና ወደ ምድረ ዝቋላ በሚሄዱበት ጊዜ ከዚች ቦታ ላይ አርፈውባታል። ከጸበሉ ላይ አርፈዋል፣ ከዚህም ቦታ ላይ አርፈዋል። ስማቸው የሚጠራው እዚህ ቦታ አቦ ይባላል። በቃ በምእመን አነጋገር፣ በምእመናኖች አነጋገር እዚች ቦታ ላይ አባታችን አቡነ ገብረ መንፈስ ቅዱስ አርፈው ሲሄዱ አይ አባ እዚች ቦታ ላይ አርፈው ሄዱ እያሉ ብዙ አባቶች ሲያደንቁ ነበረ። በጊዜው ሲያደንቋቸው ምን ይደረጋል? በዘመኑ የነበሩ ሴቶች ልጆቻቸው ሲታመሙባቸው አባታችን ካረፉበት ቦታ ላይ እስቲ አፈራቸውን እናምጣ ይሉና ለነዚያ ለልጆች ያደርጉላቸው ነበር። ሲያደርጉላቸው ካለ ደዌያቸው ሁሉ ይፈወሳሉ። እዚህ ቦታ ላይ ቅዱስ ሥጋው ክቡር ደሙ ሳይፈተት በፊት ስራው የተቋረጠ አይደለም። በመላእክት ሲጠበቅ ነው የኖረው። ጸበሉም ደግሞ በነብር ነው ሲጠበቅ የኖረው። እስካሁን ድረስ ነብሩ አለ። ይሄ ሲደረግ ቆይቷል። ከዚያ ወደዚህ ደግሞ አባቶች ታላላቅ አባቶች እዚች ቦታ ላይ ይሄ አስደናቂ ቦታ ተአምራታዊ ኃይል ያለበት ቦታ እስከሆነ ድረስ ቅድስት ቤተክርስቲያን መተከል ይገባዋል ብለው አሰቡ። አስበው እዚች ቦታ ላይ ቆረቆሩ። ሲቆረቁሩ ታላላቅ አባቶች አገልግሎቱን የቀን ሐሩር የሌሊት ቁር ሳይጋርዳቸው እዚች ቦታ ላይ መቼም እንደምታውቁት ታላቅ ብርድ አለ። በጣም አሰቃቂ የሆነ ብርድ አለ። የሌሊቷን ብርድ አይፈሩም፣ የቀኑን ቁር አይፈሩም። እንደውም እዚች ቦታ ላይ እታች ከባድ ውሃ አለ። ያንን ውሃ ዝም ብለው በቃ ሌሊት በረቃቅሰው ነው የሚመጡት። ያንን ይመጣሉ፣ ያገለግላሉ፣ እዚቹ ያድራሉ። በቃ ከዚያ ሲመለስ ደግሞ ከዚያ የተተኩት ሕፃናት ልጆች ህየንተ አበዊኪ ተወልዱ ለኪ ደቂቅ፣ አባቶች ሲያልፉ ልጆች ተተኩልሽ እንደሚለው የእነኛን ፍለጋ ይዞ ይሄ ካህናት አገልግሎቱ አንድ ጊዜ አይቋረጥም። እንደነገርኳችሁ ብርዱ ከባድ ነው። በጣም ታላቅ ብርድ አለ እዚህ ቦታ ላይ። ዛሬ ሙቀት ነው፣ በሙቀት ቀን መተን ነው እንጂ ሌሊት እዚህ ቦታ ላይ ስናገለግል የሚያገለግለው ካህናት እንዲያውም ግማሹ እየተማረረ ወደ መሄድ ላይ ደርሷል። ምንድነው ተስር ሲበርደው በቃ የሌሊት ብርድ ከባድ ስለሆነ የብርድ በሽታ በሰውነቱ ላይ እየተሰራጨ ብዙ ካህናት ከዚህ ቦታ ላይ ሊፈልስ ችሏል። ያን ፈልሶ ደግሞ አገልግሎቱ አልተቋረጠም። ካህናቱ ብዙ ነው። እዚቹ መሞት አለብኝ፣ በቃ እዚቹ ፈተናን ተቀብዬ መሞት አለብኝ እያለ ያገለግላል። ሲያገለግል ግን ምንም ነገር የለውም። ስጋጃ እንኳን ከስር የሚነጠፍ ስጋጃ ምንም የረባ ነገር የለም። በቃ ብርዱ ከስር ነው ወደ ሰማይ የሚወጣብን። ከዚያ በቃ ያንን መክቶ ያገለግላል። ይሄ ካህናት አይንተ እግዚአብሔር ካህናት አንድ ጊዜ አገልግሎቱ የተቋረጠ አይደለም። መብራት የረባ መብራት እንኳን የለንም። ከጧፍ አቅም እንኳን ያንሰናል። የተለያየ መብራት ይሄ መኪና መንገድ አካባቢ እንደመሆኑ የኃይል ማነስ፣ የአቅም ማነስ፣ የኢኮኖሚ ማነስ በቃ ምንም ነገር ልናገኝ አልቻልንም። ያ ነገር ብቻ እንግዲህ በካህናቱ ላይ ከባድ ፈተና የሚያመጣው ያ ብቻ ነው። ካህናቱ ግን ለምንም ጊዜ ቆራጥ ካህናት ያለበት ቦታ ቢባል ይሄ ቦታ ነው። በቃ ይሄ ቦታ ነው። ከአባታችን እግር ስር አልወጣም፣ በቃ እዚቹ እወድቃለሁ፣ እዚቹ እሞታለሁ እያለ ያገለግላል። ከዚያ በመቀጠል ደግሞ ህዝበ ክርስቲያኑ ሲመጣ በዚህ ላይ ይሰፍራል። አንዳንድ ጊዜ ጥቅምት መስከረም ላይ አመዳዩ ልክ የኔን ሸማ ይመስላል። በቃ እዚያ ላይ ቆመው ነው የሚያስቀድሱት። እዚች ቦታ ላይ ለመግባትማ እንዴት ተደርጎ ይገባል? ለማቁረብ ዲያቆናቱ ካህናቱ እዚህ ጋር ተሰብስበው በቃ ህፃናቶቹን ለማቁረብ ቦታ የለም። በቃ ምንም ካህናቱ እንኳን የሚያገለግልበት ቦታ ጠቧል። ለካህናቱም አልበቃችም። በቃ ይህንን የመሳሰሉትን ነገሮች ሁሉ እንግዲህ ያው ይዞ ካህናቱም ህዝበ ክርስቲያኑም እያለቀሰ እግዚአብሔር እንደው መልካም ሰው እባክህ እዘዝልን፣ መልካም ሰው ፍጠሩልን፣ አባታችን አቡነ ገብረ መንፈስ ቅዱስ፣ ቅድስት ኪዳነ ምሕረት እባካችሁ እንደው መልካም ሰው ፍጠሩልን፣ ይችን ቦታ እንደው አንድ ጊዜ ከዚህ ተሰቆቃ እንደው አሳርፉን እያለ ህዝበ ክርስቲያን ታላላቅ አባቶች ታላላቅ እናቶች ምን ጊዜ የማይቀሩም ይመጣሉ፣ ይሰበሰባሉ። እንግዲህ ንቁ ሚዲያ ዛሬ ከዚች ቦታ ላይ 135 ኪሎ ሜትር ተጉዛችሁ በመምጣታችሁ በጣም ደስታ ተሰምቶኛል። ታላቅ ደስታ ተሰምቶኛል። እግዚአብሔር አምላክ ከእናንተ ጋራና ከኢትዮጵያ በሙሉ ለዚች ቅድስት ቤተክርስቲያን ለማንኛውም ቅድስት ቤተክርስቲያን ከሚራዱ ሰዎች ጋራ በሙሉ የመንፈስ ቅዱስ ኃይል ይኑርልን። አገራችንን ኢትዮጵያን ሰላም ያድርግልን፣ ከሰቆቃው ሁሉ ያውጣን።
ታዲያ ይህ ታሪካዊ ቦታ ከተመሰረተ በርካታ ዓመታትን አስቆጥሯል። ከመዲናችንም ከአዲስ አበባ በቅርብ ርቀት 130 ኪሎ ሜትር ርቀት ላይ የሚገኝ ሲሆን በሚያሳዝን ሁኔታ ግን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ስፍራ ስያሜውን ያገኘው ቤተልሔም በመባል የሚጠራው ምስጢር ቤት በሳር ውስጥ ይገኛል። ይህንን ህንጻ ቤተክርስቲያን አስፍቶ ለመስራት ታስቦ ቢጀመርም አሁን ባለው የሀገሪቱ አለመረጋጋት ምክንያት ህንጻው ተጀምሮ ስራው ከተቋረጠ 8 ዓመታትን አስቆጥሮ እንጨቱ እንኳን በስብሶ 45% ላይ እንደደረሰ ተቋርጦ ይገኛል። ለዚህም የህንጻ ኮሚቴ አባላት ይህንን ሲሉ ተመልክተናል።
አመሰግናለሁ። ስሜ ቀሲስ ደረጀ ሞገስ ይባላለሁ። የዚሁ ደብር ህንጻ አሰሪ ኮሚቴ ዋና ጸሐፊ ነኝ። እንደዚሁም ደርቤ ደግሞ የሂሳብ ሹም ነኝ። ይህ ህንጻ ቤተክርስቲያን ሊጀመር የቻለው የምታዋት ከላይ አነስተኛ ቤተክርስቲያን አለችን። በድሮ ቀደም ባሉት አባቶች የተመሰረተ የተሰራች ናት። በእሷ እየተገለገልን እንዳለን እመቤታችን ቅድስት ኪዳነ ምሕረት በአንድ አባት ላይ አድራ ለብዙ ተከታታይ ቀናት ከጥር 21 እስከ የካቲት 5 ድረስ ባለማቋረጥ በተከታታይ ቀናት በራእይ ተገልጻ በዚህ ቦታ ቤተክርስቲያኗ እንደሚሰራ እሷም ደግሞ መታ ከአባታችን ጋራ በደባልነት አብራ እንደምትኖር ባሳየቻቸው መሰረት ለብዙ ዓመታት መጥተው እዚህ ቦታ ላይ ሲጠይቁን እኛ የለም አንፈቅድም በማለት ለብዙ ዓመታት ለተወሰነ ዓመታት አግተናቸው ቆይተናል። ከዚያን በኋላ ገፍተው በቃ የጭንቀታቸውን ጭንቀቴን ተኝቼ ማደር አልቻልኩም ስላሉን መቃኞ ፍቀዱልኝ፣ 4 በ4 የሆነች 8 ካሬ የምትፈጅ ቦታ እንድሰራ ፍቀዱልኝ በሚሉ ጊዜ በቃ ይህ መሆን የለበትም፣ ሻል ያለ ቤተክርስቲያን መሰራት አለበት። ይችኛዋም እንደምትታየው መቃኞ ናት፣ በጣም ጠባብ ናት፣ ለአገልግሎት ለካህናቱ አልበቃችም። ቦታው ይስተካከልና ከፍ ያለ ህንጻ እንጀምርና እንስራ በማለት ህዝበ ክርስቲያኑ ምክክር አደረገ። እኔም እንግዲያው ሰዎች ልቀስቅስ፣ የእግዚአብሔር ሰዎች የሆኑት እናንተም ደግሞ ባላችሁ አቅም ተረዳድተን ቤተክርስቲያን ሻል ያለ ትንሽ ከዚህ ሰፋ የሚል እንስራ በማለት ውይይቱ ጨረስን። ያን ከጨረስን በኋላ ወደ ስራው ተገባ። ስራው ላይ ስንገባ ብዙ ችግሮች አጋጥመውናል። ቦታው ይህ የምታዩት አሁን ይህ ህንጻ ያረፈበት ቦታ የቀብር ቦታ ነበር። ቢያንስ ከ100 አጽመ ቅዱሳን በላይ ወጥቶበታል ከዚህ ላይ ማለት ነው። የቀብር ቦታ ስለነበረ ያን የቀብር ቦታ ለማውጣት ብዙ ጉልበትና ብዙ ነገሮች ተፈጽመዋል እዚህ ቦታ ላይ። ያ ቦታውን ካጸዳን በኋላ በማሽን ተጠርጎ ህንጻ ቤተክርስቲያኑ እንዲመሰረት ተደረገ። ይህ ህንጻ ቤተክርስቲያን እዚህ ላይ እንዲያርፍ ያደረጉት እንደዚሁም በጎ አድራጊዎች ምንም አይነት ክፍያ ሳይደረግላቸው ዲዛይን ሰርተው ፕላን አውጥተው በግል ገንዘባቸው ወጥተው ወርደው 7 ኢንጂነሮች፣ ስማቸውን ለመዘርዘር ትንሽ ይከብደኛል። እንደ አብነት እነ ፍጹም ይባላሉ፣ እነ አቶ መንግስቱ። ይህ ቦታ ላይ አፈሩ በላቦራቶሪ ተመርምሮ እንዲያርፍ ተደረገ። በ2008 ህንጻ ስራውን ጀመርነው። 2009 2010 ላይ ጥሩ እየተራመድን እያለን ከዚያ የኑሮ ውድነቱ አብሮ ተከሰተ። በጣም ማቴሪያሎች በትንሽ ብር ለማስገባት ቸገረን። ስንጀምረውም እጃችን ላይ የያዝነው ብር ምንም አይነት ብር አልነበረም። እንደዚሁ ህዝበ ክርስቲያን የእግዚአብሔር ቤተሰቦች በመተማመን ስለተጀመረ ስራው ሊቆም ቻለ። በ2011 ላይ የበቃም ግንባታ ለማካሄድ በጣም አወከን፣ አቆምነው። ተደምሮ በ2012 ኮሮና መጣ። ሙሉ በሙሉ ሰውና ሰው እንዳይገናኝ ተደረገ። በዚህ ወጪ ወራጅ ማንም ሰው እዚህ ቦታ ላይ መጥቶ ምንም አይነት ሳንቲም ከ5 ሳንቲም ጀምሮ እንዲያስቀምጥ ጊዜው አልፈቅድ አለ። ያንን ሁሉ ችግር ተቋቁመን ለብዙ ጊዜው ከ2008 አሁን እስከምታዩት ድረስ እስከ 2016 ለ8 ዓመታት ቆሞ ቆይቷል። ይህም ምስክር ራሱ ይሰጣል። በውስጡ የምታዩት እንጨቶች በስብሰዋል። ቢያንስ ሶለታ ለመሙላት 2 ክረምት ወይንም 2 ዘመኖች ተፈራርቀው ወጥተውበታል፣ እንጨቱን ባህር ዛፉን ማለት ነው። ያን ለማድረግ እጃችን ላይ ምንም አይነት ገንዘብ አጣን። አብሮ ደግሞ በ2014 አካባቢ የአገር ጉዳይ የህልውና ዘመቻ መጣ። አሁንም ወደ ሌላ ምክንያት እንጂ ሰው ወደ ቤተክርስቲያን እጁን እንዳይዘረጋ በጣም ተያዘ። በዚህ ምክንያት 2 ክረምት ተፈራረቀበት ባህር ዛፉን። እንደምንም ተጣረጠረን በጣም በጣም በተለያየ ነገር ህብረተሰቡ ያለውን ሟጦ አውጥቶ ይህን የምታዩት ሶሌታ ተሞላ። አሁኑ ደረጃ ላይ ደረሰልን። ሲሚንቶ በዱቤ ጭምር እያመጣን ከባለ ሀብቶች በዱቤ ጭምር ስናገኝ እንከፍላችኋለን በማለት በማሳዘን ከብዙ ቦታ ከዚያና ከዚያ በየመጋዘናቸው ያለውን ሰጡን። ብረትም እንደዚያው እዚህ ላይ ስናደርሰው አሁንም ምንም አይነት ገንዘብ መቀሳቀሻ ስለሌለን በዚያው አቁመናል። ምናልባት ወገኖቻችን የንቁ ሚዲያ የምትከታተሉ በተቻላችሁ አቅም ቤተክርስቲያን የሁሉም ሰው ነች፣ የሁላችንም ማንንም አታገልም። በተቻላችሁ አቅም ብትረዱን በጣም እንወዳለን፣ እገዛችሁን እንፈልጋለን። እኛ ለመስራት ይህንን ለማስቀጠል ቅድም እንዳልኩት የተያዘ ካፒታልም አልነበረንም። እመቤታችን ቅድስት ኪዳነ ምሕረትና አቡነ ገብረ መንፈስ ቅዱስን ፈጣሪያችን መከታ በማድረግና ሕዝበ ክርስቲያን መከታ በማድረግ ብቻ የተጀመረ ስለሆነ ወገኖቻችን እርዳታችሁ አይለየን። ንቁ ሚዲያ በዚህ ቦታ መጥቶ እኛን የእኛን ችግር የእኛን እንባ ለማበስ ወይንም ደግሞ አጋዥ ወገኖቻችን ለማፈላለግ በመጀመሪያ እሱ በዚህ ቦታ ተገኝቶ ይህን በማድረጉ በጣም የከበረ ምስጋናዬን አቀርባለሁ። በመቀጠል ምናልባት በኋላ ላይ እናስቀምጣለን። ቅድም ባልኩት መሰረት ወገኖቻችን ሕዝበ ክርስቲያን፣ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች የሆናችሁ ሁሉ ከታች በምናስቀምጠው አካውንታችን የህንፃ አሰሪው አካውንት አለ። በዚያ ላይ ያቅማችሁን ብትለግሱን፣ ማቴሪያልም ብረት አለ፣ ሲሚንቶ አለ፣ አሸዋ አለ፣ ጠጠር አለ፣ እንደዚሁም ደግሞ ድንጋይ ያስፈልጋል። እነዚህን ነገሮች በአምላካችን ስም የቻላችሁትን ያህል እገዛ እንድታደርጉልን እንጠይቃችኋለን።
የሽታኛ ደምሴ ነው የምባለው። መጀመሪያ ቅድሚያ ምስጋና አላስቀድም። ንቁ ሚዲያን እንደዚሁ በሚዲያና በወንድሞች በእህቶች የነበረ ይህን መልእክት እንደዚህ ትብብራችሁን የምሰማው። አሁን 130 ኪሎ ሜትር ተጉዛችሁ ይህንን ምንም አጋዥ በጣም አጋዥ የሌለው ቤተክርስቲያን ለማገዝ ሚዲያን ለማስተላለፍ እገዛ ልታደርጉ በመምጣታችሁ በጣም እናመሰግናለን። ትልቅ አክብሮት አለን ለእናንተ። እግዚአብሔር እንደዚህ እንደለፋችሁ የልፋታችሁን ዋጋ ኪዳነ ምሕረት እሷ ትደግፍልን እላለሁ። አሁን ይህ ቤተክርስቲያን ተተጀመረ 8 አመቱ ነው። በ8 አመት ውስጥ የደረሰው እንደምታዩት ነው። ምንም የተወሰነ 2 አመት 3 አመት ላይ ነው እንትን ስራውን ለመጀመር የሞከር ነው እየሰራን የነበረው። ያኔ ስንጀምረው ዋጋው በጣም ርካሽ ነበር። ሲሚንቶ ሆነ ፌሮ ሆነ ሁሉ ማተሪያል በጣም ርካሽ ነበረ። አሁን ከዛ በኋላ ግን መኋላ ማቀፈን በቃ በጣም ያዘን፣ ምንም ሊሆንልን አልቻለም። ምንድነው ሊሆን የቻለው? አሁን ምንም አማራጭ ስናጣ እንዲሁም ከዚህ በሙዳየ ምጽዋት መኪና ላይ እየተለመነ እየለመነን ምንም እያለ ገበሬው አሁን በአመት ውስጥ ነው የሚዘራው፣ በአመት ውስጥ ነው የሚያመርተው። እዚህ አካባቢ ላይ ገበሬው አንድ ምርት ነው የሚጠቀመውና አሁን ምርቱንም ከከብቱም እንትን እየሸጠ ሞከረ፣ ግን በጣም ከአቅም በላይ ስለሆነ ምንም አልሆነም። እና ህዝበ ክርስቲያን ይሄንን የምትከታተሉ ህዝበ ክርስቲያን ሁሉ ሁላችሁም በእግዚአብሔር ስም በኪዳነ ምሕረት ስም እንድታግዙን ባለው አሁን መጨረሻ ላይ በአካውንት ቁጥር በሚቀመጠው በውጭም ያላችሁ በኢትዮጵያም ያላችሁ ወገኖቻችን በጣም ይኸው እንደምታዩት ነው። እንትኑ ህንጻ አሁን በቃ እንጨቱ እንኳን እንትን እያለ ነው። 8 አመት ስለሆነው ከአቅማችን በላይ ስለሆነ በውጭም ያላችሁ በሀገር ውስጥም ያላችሁ በዚህ በተለይ በዚህ ተወላጅ የሆናችሁ ይሄንን ለመስራት ይሄንን እገዛ ለማድረግ ዝግጁ እንድትሆንልን እላለሁ። ወደ ቤተልሔሙ እመጣለሁ። ቤተልሔሙን እንዳያችሁት የሳር ነው። ኢብን ሳሩን እንኳን በጣም ሁሉ ነገር በቃ ጥንታዊ ነው፣ የጥንት ነው እና እሱም ራሱ በቃ እንደምታዩት ነው። እግዚአብሔር ፈቅዶ መቼም ህዝበ ክርስቲያን ሙሉ እግዚአብሔር ለፈቀደለት አንድ ሰውም ሆነ ሁለት ሰውም ሊሰራው ስለሚችል ይችን ቤተልሔሟን እንኳን የምታግዙን እግዚአብሔር እንዲፈቅድና በእግዚአብሔር ስም በኪዳነ ምሕረት ስም እንድታግዙን እላለሁ። አመሰግናለሁ።
እሺ፣ ስሜ ኢያሱ ደረጀ ይባላል። እኔ በዚህ ቤተክርስቲያን በሰንበት ትምህርት ቤት አገልጋይ ነኝ። በመጀመሪያ ከምስጋና ልጀምር።
ንቁ ሚዲያ ካላችሁበት እዚህ ድረስ መጥታችሁ የዚህን የህንጻ ቤተክርስቲያን ችግር ለህዝበ ክርስቲያኑ ለማስተዋወቅ ስለመጣችሁ በእግዚአብሔር ስም እናመሰግናለን። ወደ ሌሎቹ ሳልፍ እንግዲህ ህንጻ ቤተክርስቲያን ቅድም እንደገለጹት በ2008 ጀምሮ ግንባታው እስካሁን ለ8 ዓመት ሲካሄድ ቆይቷል። እንግዲህ መጀመሪያ አካባቢ የተሰራ ነው እንጂ አሁን በቅርብ ጊዜ ባሉት ችግሮች ምክንያት ብዙ ዓመት ቆይቷል። ከ3 ከ4 ዓመት በላይ ቆሞ ነው የምታዩት። እንግዲህ ይህ ህንጻ ቤተክርስቲያን ለዚህም ተግዳሮት ወይም ችግሩ ብዙ ነገሮች ናቸው። አንደኛ የማቴሪያል እጥረት፣ እንግዲህ እዚህ ቤተክርስቲያን ላይ የሚረዳ ሰው ስለሌለ እዚሁ አካባቢ ያሉ አባቶች ገበያ ላይ በመሄድ በልመና፣ እንደዚሁም እዚሁ ላይ አካባቢ ያሉ ገበሬዎች ካላቸው ላይ አስራት በኩራታቸውን እያወጡ ነበር ሲሰራ የነበረው። አሁን ግን ሁሉም ነገር በጣም ስለተወደደ ስራው ቆሟል ማለት ነው። ስለዚህ ብዙ ነገሮች ያስፈልጋሉ። ብረት ያስፈልጋል፣ አሸዋ ያስፈልጋል፣ ጠጠር ያስፈልጋል። እንደዚሁም ሌሎች ነገሮች መሐንዲስም ኢንጂነሮች ካላችሁ ብዙ ነገር ስለሚፈልግ ይህ ህንጻ ቤተክርስቲያን እንድታግዙን የሚል ነው። እንደዚሁም በመላው ዓለም የምትገኙ እህት ወንድሞቻችን በሰሜን አሜሪካ፣ ደቡብ አሜሪካ፣ በአውሮፓ፣ በእስያ በተለያየ ክፍለ ዓለማት የምትገኙ የኦርቶዶክስ ልጆች እንግዲህ እንደምትመለከቱ የህንጻ ቤተክርስቲያን ግንባታው ከቆመ ረጅም ዓመት ሆኖታል። የተቻላችሁን አቅም በአቅማችሁ እንድታግዙን የሚል ነው ያለኝ።
የተወደዳችሁ ተመልካቾቻችን እንግዲህ መርሃ ግብራችን እንደቀጠለ ነው። እንግዲህ ስትመለከቱ እንደነበራችሁ የቤተ ክርስቲያን በጣም ታሪካዊ ነው። ባለ ራእይዋ የተሰኘችበትንም ዋነኛ ምክንያት ስትሰሙ ቆይታችኋል። አሁን ደግሞ እንግዲህ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ከሀገራቸው ከግብጽ ተነስተው ወደ ቅድስት ሀገር ኢትዮጵያ በገቡበት ቦታና ወደ ኢትዮጵያ ሲመጡ ደግሞ በዚህ ቦታ የተቀመጡበትን ቦታ እናሳያቸዋለን ማለት ነው። እንግዲህ ጻድቁ አባታችን ተቀምጠው ሲነሱ የፈለቀ ጸበል አለ። ያንን ነው የምናሳያችሁ ማለት ነው። በእውነት በዚህ ቦታ ብዙ ታሪካዊ ላይን የሚያስገርሙ ነገሮችን ስንመለከት ቆይተናል። ይህኛው ደግሞ ለየት ቆይታችሁን ከኛ ጋር እንድታደርጉ መልእክታችን ነው። ወይ ሀገረ ሰላም በማለት አበው ይገረማሉ። ለምን ቢሉ አዌ ተቀምጠው በተነሱበት ስፍራ ጸበሉ ፈልቋል። በጸበሉም ብዙ ምእመናን ተፈውሰውበታል። ለአብነት ያክል እንኳን ብናነሳ መነሻቸውን ከመዲናችን ከአዲስ አበባ አድርገው ከኮልፌ በመነሳት መዳረሻቸውን ወይ ሀገረ ሰላም ባለራእይዋ ቅድስት ኪዳነ ምሕረት ያደረጉት ሁለት እህቶቻችን ከነበረባቸው የኤችአይቪ ቫይረስ መዳናቸው ነው። በዚሁ ጸበል ሕፃናት በልጅነታቸው በተደጋጋሚ በማልቀስ በተደጋጋሚ በሚያለቅሱበት ጊዜ በዚሁ ቦታ የሚገኘው የጸበሉ እምነት አደብ ማስገዛቱ ነው። ሌላኛው ደግሞ በዚሁ ዘመን በሁሉም ማህበረሰብ የሚገኘው ነገር ግን እንደ ቀላል የሚታየው ሰዎች ያገኙትን ተመግበው እግዚአብሔርን እንዳያመሰግኑ ምግብ የሚከለክላቸው ከጨጎራ በሽታ ለመዳን በዚሁ ደብር የሚገኘው ዳቤ ፈዋሽ መድኃኒት ነው። ለዚሁም በቦታው ያገኘናቸው ምእመናን እንዲህ ሲሉ ተመልክተናል።
እንግዲህ አሁን ገብረ መንፈስ ቅዱስ ጸበል ጋር ደርሰናል። ገብረ መንፈስ ቅዱስ ጻድቁ ከግብጽ ወደ ኢትዮጵያ በገቡበት ሰዓት እዚች ቦታ ላይ ያረፉት። እዚች ቦታ ላይ አርፈው ሲነሱ ጸበሉ ከዚህ እንደምታዩት በጽድ የለበሰው ላይ ፈልቋል። ከስሩ ግን አለት ድንጋይ ነው።
እና በዛ ሰዓት የሚከተሏቸው አባቶች ነበሩ። እነኛ አባቶች ገብረ መንፈስ ቅዱስ ጻድቁ አረፍ ባሉት ላይ ጠበል አፈለቁ እያሉ ያመሰግኗቸውና ያወድሷቸው ነበረ። እና የአቡነ ገብረ መንፈስ ቅዱስ ጸበል እንደምታዩት ይህን ይመስላል። እዚህ ሀገር ስሙ ዋናው መጠሪያው ቡልጋ ነው የሚባለው። ቡልጋ ማለት የአቡነ ተክለ ሃይማኖት ሀገር፣ የአቡነ ዘርአብሩክ ሀገር፣ የክርስቶስ ሳምራ ሀገር ነው። ይህች አሁን የቆምንበት በዛ መካከል የምትገኝ ወነበርና መገዘዝ ትባላለች። ስለዚህ እዚህ ሀገር ብዙ ታሪኮች አሉ። እኛ ተናግረን የማንጨርሰው በጽሁፍ ያላዘጋጀናቸው ብዙ ነገር አሉ።
እነሆ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ወደ ቅድስት ሀገር ኢትዮጵያ ገብተው ያረፉበትን ቦታ ተመለከትን። አርፈው በተነሱበት ቦታ ላይ ጸበል ፈልቋል። በዚያ ጸበል ብዙ ሕሙማን ሲፈወሱ፣ ብዙ የደከሙ ከህመማቸው ሲፈወሱ ተመለከትን። ታዲያ ይህ ቦታ በአዲስ አበባ 130 ኪሎ ሜትር ርቀት ላይ ይገኛል። በዚህ ቦታ ብዙ ገብረ ተአምራት የሚደረግ ሲሆን ታዲያ በዚህ የተጀመረ ህንጻ ቤተክርስቲያን አለ። ይህንን ህንጻ ቤተክርስቲያን ለማጠናቀቅ ደፋ ቀና እያሉ ይገኛሉ። ነገር ግን እነርሱ ይህንን ቤተክርስቲያን ሰርተው ለመፈጸም በዙሪያው የምትመለከቷቸው አርሶ አደሮች በመሆናቸው ይህንን ቤተክርስቲያን መፈጸም አልቻሉም። በጣም የሚያሳዝነው ደግሞ ይህ ለአዲስ አበባ ቅርብ የሆነ ቤተክርስቲያን ላይ ሆኖ ቤተልሔሙን ስንመለከተው የሳር ነው። በጣም አዝነናል። ይህንን ቤተልሔም መስራት የሚችል አንድ ሰው እንደው ካለው ሳር እንኳ ቆርቆሮ በቆርቆሮ መስራት የሚችል አንድ ሰው ካለ እነሆ አለሁ ይበለን። ይህንን ቤተክርስቲያን ለመፈጸም ደግሞ ብዙ የሚቀራቸው ነገር አለ። እንደምትመለከቱት ገና ground ላይ ያለው። ስለዚህ ቤተክርስቲያን ማገዝ የምትችሉ ሁሉ ከስር በሚሄደው የ account ቁጥር እገዛ እንድታደርጉ እንላለን። እንግዲህ ለዛሬ በዚሁ ቦታ ላይ የነበረን መርሃ ግብር በዚሁ ተጠቃሏል። ከቀሪዎቹ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያልን እኛ ከወዲሁ ተሰናበትን። ሰላም ሁኑ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር እንደ እግዚአብሔር ፈቃድ በአባቶች ቡራኬ ከተመሰረተ ጊዜ ጀምሮ አስታዋሽ ያጡ አድባራትንና ገዳማትን ከገጠር እስከ ከተማ በመላው የኢትዮጵያ ክፍል በመዘዋወር ታሪካቸውን በመዘገብና ዶክመንታሪ ፊልም በመስራት ለመላው ዓለም እያስተዋወቀ ይገኛል።
በዚህም የሚዲያ ተደራሽነትን አጥተው ለዘመናት ሳይታወቁ ተደብቀው የኖሩ ጥንታዊና ታሪካዊ ገዳማትና አድባራትን እስከ ዓለም ዳርቻ ድረስ እንዲታወቁ በማድረግ ብዙዎች ከቅዱሳን መካናቱ በረከትን እንዲቀበሉ እያደረገ ይገኛል።
ይህን አገልግሎት በገንዘባችሁና በጸሎታችሁ መደገፍ የምትችሉ በሙሉ በሚዲያችን ታሪካቸው ተዘግቦ ለዓለም እንዲዳረስ የምትፈልጓቸውን ገዳማትና አድባራትን ለሚዲያ ክፍላችን ጥቆማ መስጠት የምትችሉ መሆኑን በደስታ እንገልጻለን።
በየጊዜው የሚለቀቁ ዘጋቢ ፊልሞችን like እና share እንዲሁም subscribe በማድረግ የአገልግሎቱ በረከት ተሳታፊ ይሁኑ።
ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።